ከአሰቃቂ አውሮፕላን አደጋ በማይታመን መልኩ ቢተርፉና ራስዎን አስቸጋሪ ቦታ ላይ ቢያገኙ ምን ያደርጋሉ? ድንጋጤውና ትሮማው በራሱ በቶሎ አይለቅም። ከሰዓታት በኋላ ይህን ከባድ የሰቀቀን ጊዜ እንዳሳለፉ ግን የረሃብና የጥማት ስሜት መምጣቱ አይቀርም። ታዲያ ምንም ምግብ የሌለበት አውላላ በረሃ ላይ ሆነው ምን ሊመገቡ፣ ምንስ ሊጠጡ ይችላሉ? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ መሿለኪያ ሚዲያን ምርጫችሁ ስላደረጋችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ ዘውትር አዝናኝና አስተማሪና አነጋጋሪ የሆኑ ታሪኮች የሚቀርቡበትን መሿለኪያን subscribe በማድረግና የደወሏን ምልክት በመጫን የምንለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ማድረግ እንዲሁም ይህን ቪዲዮ like ማድረግ አይረሳ እያለን ለዛሬ ከአስደንጋጭ አውሮፕላን አደጋ የተረፉ ነፍሶች በረሃብ ላለመሞት በአደጋ የሞቱ ቤተሰብና ጓደኞቻቸውን ስጋ የበሉበት እጅግ አሳዛኝና ልብ አንጠልጣይ ታሪክ እናወጋችኋለን። አብራችሁን እስከ ፍጻሜው ቆዩ። ይህ በታምር ከተረፉት እማኞች የተነገረ ታሪክ ለማመን የሚከብድ ታሪክ ነው። ጥቅምት 12 1972 አንድ አነስተኛ የቻርተር አውሮፕላን ከኡራጓይ ተነስታ ወደ ቺሊ ዋና ከተማ ሳንቲያጎ ጉዞዋን ጀመረች። አውሮፕላኗ በዋናነት የያዘችው የትምህርት ቤት የራግቢ ተጫዋቾችን ነበር። ከቺሊ አቻዎቻቸው ጋር የወዳጅነት ሊጫወቱ ስለነበር ይቺ አነስተኛ አውሮፕላን በተጫዋቾቹ፣ የተጫዋቾቹ ጓደኞች፣ ቤተሰቦችና የበረራ ሰራተኞችን ጨምሮ በአጠቃላይ 40 ሰዎችን አሳፍራለች። በረራው ረዥም ሰዓት የሚፈጅ አልነበረም። እንደ ወትሮ ቢሆን ኖሮ ከኡራጓይ ሳንቲያጎ ለመድረስ 3 ሰዓታት ብቻ በቂ ነበሩ። ነገር ግን በግዙፉ የአንዴስ ተራራ በመሃል የማይታለፍ ጋሬጣ የሞት መልአክ ሆነባቸው። አንዴስ ከኤቨረስት ቀጥሎ ሁለተኛው የዓለማችን ረዥሙ ተራራ ነው። እነዚህ ተሳፋሪዎች ወደ ቺሊ ጉዟቸውን ከጀመሩ በኋላ ታዲያ በተራራው ላይ የተነሳ ከፍተኛ ማዕበል የማይታለፍ ሆነባቸው። ጎመን በጤና ብለው ካሰቡት ሳይደርሱ መሪ አዙረው አርጀንቲና ለማረፍ ተገደዱ። እቅዳቸው ማዕበሉ ሲያልፍ በቀጣዩ ቀን በድጋሜ ወደ ሳንቲያጎ ማምራት ነበር። አውሮፕላኑ ምሽቱን በአርጀንቲና ማንዶዛ ካሳለፈ በኋላ በቀጣዩ ቀን ማለትም ጥቅምት 13 1972 ዓ.ም በድጋሜ ጉዞን ጀመረ። ለአንድ ሰዓት ገደማ አየሩ ኩልል ብሎ የጠራ፣ ጉዟቸውም በተዝናኖትና ጨዋታ የተሞላ ነበር። ከዛ በኋላ ግን ትላንት ከጉዞ ያጨናገፋቸው ማዕበል በዚህኛው ቀንም ጠበቃቸው። በረዣዥም ተራሮች ወደ ተሞላው አካባቢ አውሮፕላኑ ወደ ላይና ወደ ታች መናጥ ጀመረ። ማዕበሉም ሙሉ ለሙሉ እይታቸውን ጋረዳቸው። የሞቀ ጨዋታ ላይ የነበሩ ተሳፋሪዎች ምን እንደተፈጠረ መጠየቅ የጀመሩትም ይህኔ ነበር። በዚሁ መንገጫገጭ ትንሽ እንደተጓዙ ጭጋጉ ቀለል እያለ እንደመጣ በየመስኮታቸው ተመልክተው ሁሉም መጠነኛ እፎይታን አገኙ። ዳሩ ግን ረፍዶ ነበር። አዎ ረፍዶ ነበር። በጭጋግ ተሸፍነው በነበረበት ወቅት በግዙፉ የአንዴስ ተራራ ፊት ለፊት ዝቅ ብሎ ነበር ሲበር የቆየው። ፓይለቱም ፊት ለፊቱ የተራራውን ግዙፍ አለት እንደተመለከተ ከፍታውን ለመጨመር የአውሮፕላኑን ሙሉ አቅም ተጠቅሟል። ነገር ግን ረፍዶ ነበርና የአውሮፕላኑ የኋላ ክፍል ከዚህ አለት ጋር ተላተመ። አውሮፕላኑም በግማሽ ተቆርጦ ወደቀ። ከአውሮፕላኑ የኋላ ወንበሮች ላይ የነበሩት አምስት ሰዎችም ተቆርጦ ከቀረው አውሮፕላን ጋር ወደ መሬት ተምዘገዘጉ። ከዚህ አደጋ ሰከንዶች በኋላ ተስፋ ያልቆረጠው ፓይለት ግማሽ አካሉ ብቻ የቀረውን አውሮፕላን በድጋሜ ከፍታውን ጨምሮ እንዲበር ለማድረግ ተፍጨረጨረ። አውሮፕላኑም ትንሽ ከፍ ካለ በኋላ በድጋሜ አዘቅዝቆ ከሌላ አለት ጋር በመላተሙ የቀኝ ክንፉ ተገንጥሎ ወደቀ። ተጨማሪ ተሳፋሪዎችም አብረው በአየር ላይ ቀሩ። የአውሮፕላኑ የፊት ክፍል ብቻ መሬት ለመሬት 700 ሜትር ገደማ ከተንሸራተተ በኋላ ቆመ። በአውሮፕላኑ ውስጥ የነበረ ነገር በሙሉ ስብርብር ወጥቷል። ሁለቱ የአውሮፕላን አብራሪዎችም ወዲያው ነበር ሕይወታቸው ያለፈው። አውሮፕላኑ በዚህ መልኩ የተከሰከሰው በግዙፉ የአንዴስ ተራራ አንደኛው ከፍታ ላይ ነበር። በጣም የሚያስገርመው ግን ከ45ቱ ተሳፋሪዎች መካከል 33ቱ ከዚህ አደጋ በሕይወት መትረፍ ችሏል። ከባዱ ነገር ደግሞ ሁሉም የአካል ጉዳት አስተናግዷል። ከመሃላቸው ያሉበትን የሚያውቅም የለም። ከአሰቃቂው አደጋ በኋላ ሁለቱ ተሳፋሪዎች መሬቱ ቄጤማ ሆኖላቸው የከፋ ጉዳት አልደረሰባቸውምና ማን ተረፈ፣ ማን አሸለበ እያሉ መቃኘት ጀመሩ። ሕይወት ጨርሳ ፊቷን ያላዞረችባቸው እነዚህ ሁለት ግለሰቦች ያኔ የሕክምና ተማሪዎች የነበሩ የ18 ዓመቱ ሮቤርቶ ኬኒሳና 20ኛ ዓመቱ ላይ የነበረው ጉስታቮ ዜርቢኒዮ ናቸው። የሕክምና ተማሪዎች መሆናቸው ደግሞ የቆሰሉትን ለመርዳት እድል ሰጥቷቸዋል። አውሮፕላኑ ከተሰወረ ከአንድ ሰዓት በኋላ ጀምሮም ፍለጋው ተጧጧፈ። አንዳች በሕይወት የተረፉ ካሉ ለማሰስ ቺሊ አራት ሄሊኮፕተሮቿን መድባ ፍለጋውን አጧጧፈች። የአውሮፕላኑ ስብርባሪዎች በተራራቀ ቦታ ላይ ማረፋቸው ፍለጋውን ውስብስብ አደረገው። በተለይ የአውሮፕላኑን የፊት ክፍልና ከአደጋው የተረፉትን ማግኘት አልተቻለም። ፍለጋውን ፈታኝ ያደረገው አንደኛው ምክንያት የአውሮፕላኑ ቀለም ነጭ መሆኑና የተከሰከሰበት አካባቢም በተመሳሳይ በነጭ በረዶ የተሸፈነ መሆኑ ነው። የቀለሙ መመሳሰል አውሮፕላኑን ከሄሊኮፕተር ላይ ሆኖ ለማየት አዳጋች እንዲሆን አድርጎታል። አደጋው በደረሰበት ምሽት ከፍተኛውን ቁር ተቋቁመው እንደምንም ያደሩት የተረፉት ተሳፋሪዎች ከነገዋ ፀሐይ ጋር ሌላ ተስፋ እንደሚኖር አመኑ። ከዚህ አስጨናቂ ቦታ አንዳች መውጫ መንገድ እናገኛለን፣ አሊያም መጥፋታችን ያሳስባቸው ፈልገው ያገኙናል ብለውም ተማምነው ነበር። ከፍተኛ ጉዳት ካስተናገዱት መካከል አምስቱ ግን ያችን ምሽት ማንጋት አልቻሉም። ከአደጋው አንድ ቀን በኋላ የተረፉት ቁጥር ወደ 28 ዝቅ አለ። የተረፉት ከባዱን ብርድ ለመቋቋም የአውሮፕላኑን ስብርባሪዎች እንደ መጠለያነት ተጠቅመው ሕይወታቸውን ለማቆየት ተጣጣሩ። በቀጣዩ ቀን ማለትም ጥቅምት 14 1972 ከቺሊ፣ አርጀንቲናና ኡራጓይ የተውጣጡ 12 ሄሊኮፕተሮች የበላቸው ጅብ አልጮህ ያለውን ተሳፋሪዎችን መፈለጉን አጠናክረው ተያያዙት። ነገር ግን አውሮፕላኑ ጉዞ የጀመረበትን መስመር ይዘው ዳናውን ቢፈልጉም አልፎ አልፎ ካገኟቸው ስብርባሪዎች ውጪ ይህ ነው የሚባል ውጤት ማግኘት አልቻሉም። ተራፊዎቹም የሚፈልጓቸው እንዲያገኟቸው ያልሞከሩት ነገር አልነበረም። ባለቀለም ሊፕስቲኮችን በመጠቀም የአውሮፕላኑ ስብርባሪዎች ላይ ለመጻፍ ሞክረው ነበር፣ ውጤት አላመጣላቸውም እንጂ። ከዛም ከርቀት የሚታይ ቀለም ያላቸውን ሻንጣዎቻቸውን በአንድ በመደርደር የመስቀል መስመር በመስራት ከላይ ለሚያስሱ ሄሊኮፕተሮች ከሩቅ እንዲታይ ለማድረግም ጥረው ሳይሳካላቸው ቀርቷል። እነዚህን ሁሉ ጥረቶች ቢያደርጉም በአናታቸው ሲበሩ የሚያያቸው አሳሾች አይናቸውን ሊጥሉባቸው ግን አልቻሉም። ቢቸግራቸው ተሰብስበው እየጮሁ እረ እዚህ ጋ ነን ድረሱልን ብለውም ነበር። ነገር ግን የሰማቸውም ያያቸውም አልነበረም። ቀጣዩንም ቀን በተመሳሳይ ሁኔታ በዚሁ መባከን አሳለፉት። ቀን እየጨመረ ሲመጣ ግን ለመሰንበት ቢያንስ ውሃ እንኳን ማግኘት የግድ አላቸው። ለዚህ ፈተና ለጊዜው የሚሆን ብልሃት አላጡም። የአውሮፕላኑ ቁርጥራጭ ብረቶች ላይ በረዶ በማጠራቀም በፀሐይ እንዲቀልጥ እያደረጉ ጉሮሯቸውን ማርጠብ ችሏል። በረዶ አቅልጠው እየጠጡ የአውሮፕላኑ ወንበር ስፖንጆችን እንደ በረዶ መንሸራተቻ ጫማ እየተጠቀሙም እግራቸው ወደ መራቸው መጓዝ ጀመሩ። አደጋው ከተፈጠረ 3 ቀናት በኋላ ራሱን ስቶ የቆየውና ከተሳፋሪዎቹ አንዱ የነበረው ናንዶ ፓራዶ ከሰመመኑ ነቃ። ከራሱ ጋር ሲተዋወቅ የሰማው ዜና ግን በዛው ባሸለብኩ ያስባለው ነበር። እሱ ሲጫወት ለማየትና ለማበረታታት የተከተሉት ወላጅ እናቱ በአደጋው ማረፋቸውን፣ እህቱ ደግሞ ክፉኛ መጎዳቷን የተረፉት ጓደኞቹ አረዱት። ፓራዶ ቢያንስ እህቱ እንኳን እንድትተርፍለት የተገኘውን ምግብና ውሃ ሊያቀምሳትና በቻለው መጠን ሲንከባከባት ቢቆይም ከአደጋው 8 ቀናት በኋላ እሷንም ሞት ነጠቀው። አብዛኞቹ ተራፊዎች ከአንድ አካባቢ እንደመሆናቸው ቀድሞ ይኖሩበት በነበረው አካባቢ ከበረዶ ጋር ብዙም የመላመድ ልምድ የላቸውም ነበር። አሁን ግን ከ negative 33 ዲግሪ ሴልሺየስ በላይ የሆነ ውርጭን ለመጋፈጥ ተገደዱ። ለዛውም የረባ ምግብና ውሃ እንኳን በሌለበት። ከአሰቃቂው አደጋ የተረፉት ሰዎች ሌላም ፈተና ነበረባቸው። አዎ፣ ፀሐይ ብርሃኗን ነጩ በረዶ ላይ ስትፈነጥቅ አይናቸውን ገልጠው ማየት እስኪቸገሩ ድረስ አንጸባራቂ ነበር። ምክንያቱም መሰል ከባድ ነጸብራቅ የአይን ጤንነት በእጅጉ ይጎዳልና። በእጃቸው ያለው ደግሞ ለሶስት ሰዎች ብቻ የሚበቃ መነጽር ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በአንጻሩ በሕይወት የተረፈ ካለ በሚል ከሶስት ሀገራት ተውጣጥቶ በ12 ሄሊኮፕተሮች ሲያፈላልጋቸው የቆየው ቡድን ደግሞ ከዚህ በኋላ የሚፈጠር አዲስ ነገር አይኖርም በሚል ተስፋ ቆርጦ ፍለጋውን አቁሟል። ከአደጋው የተረፉት ደግሞ አካባቢውን ሲቃኙ ከአውሮፕላኑ ስብርባሪዎች መካከል አንድ የመገናኛ ሬዲዮ አገኙ። ይህ ራዲዮ በአደጋው የተበላሸ ቢሆንም ከመካከላቸው ጥሩ ኤሌክትሮኒክስ እውቀት ያለው ሮይ ሃርሌ የተባለው ግለሰብ ሊጠግነው ችሎ ነበር። ነገር ግን ከጠገነው በኋላ ከተቀረው ዓለም ጋር ለመገናኘት ሲሞክሩ ራዲዮኑ መልእክት መቀበያ ብቻ እንደሆነ ይረዳሉ። ለ11 ቀናት በዚህ ራዲዮ መልእክቶችን ሲቀበሉ ቢቆዩም በዋናነት የሰሙት ዜና ግን እነሱን የመፈለጉ እንቅስቃሴ መቆሙን የሚገልጽ መርዶ ነበር። ዓለም ሞተዋል ብሎ እንደደመደመ ሲያረጋግጡ ከደረሰባቸው አደጋ በላይ ልብ ሰባሪ ሐዘንን ፈጠረባቸው። ወደ ዓለም ለመቀላቀል የቀራቸው የፈጣሪ ቸርነትና የራሳቸው ጥረት ብቻ እንደሆነም ተገነዘቡ። አደጋው ከደረሰ 11 ቀናት ተቆጠሩ። ያላቸው ጥቂት ምግብም አለቀ። አንዳንዶቹ ጠኔ ቢጠናባቸው ከአውሮፕላኑ ስብርባሪዎች መካከል ወንበሮቹ የተሰሩባቸውን ቆዳዎችና ጥጦቹን ሳይቀር መብላት ጀመሩ። ሆዴ ክፉ ዳዬ እንዳለው ጠቢቡ ረሃብ ክፉ ነውና የማይደረገውን አስደረጋቸው። ይህ እስካሁን ለመመገብ የሞከሩት ነገር ግን ራባቸውን አባባሰው እንጂ መፍትሄ አልሆነላቸውም። እጣፋንታቸው መሞት ብቻ ሆኖ ቢታያቸው ሰዓት ግን ፈጽሞ ለማሰብ እንኳን የሚከብድ ነገር አቀዱ። በሕይወት ለመትረፍ በአደጋ የሞቱባቸውን የቤተሰቦቻቸውንና የጓደኞቻቸውን አስክሬን እየበሉ እድሜያቸውን ማቆየት። በእርግጥ ውሳኔው ቀላል አልነበረም። የሰው ስጋ መመገብ በራሱ አይደለም ለማድረግ ለማሰብ እንኳን የሚከብድ ሆኖ ሳለ ይባስ ብሎ ደግሞ ሟቾቹ አንድም የክፍል ጓደኞቻቸው አሊያም ቤተሰቦቻቸው መሆናቸው ነገሩን ውስብስብ አድርጎታል። ይህንን ሐሳብ ያመነጨውና ቀምሶ ያሳያቸው ደግሞ ሮቤርቶ ኬኔሳ የሚባለው ሰው ነበር። የተቀሩት ደግሞ በሮቤርቶ ሐሳብ በመስማማት ሳይወዱ የግዳቸውን እየቀፈፋቸው የቤተሰቦቻቸውንና የጓደኞቻቸውን ስጋ ሳያላምጡ ውጠውታል። ሌሎቹ ደግሞ በፍጹም አናደርገውም ብለው ሳይሞክሩት ቀርተዋል። በዚህ አቋማቸው የቆዩት ግን ለተጨማሪ 2 ቀናት ብቻ ነበር። ሌላ የሚተርፉበት አማራጭ አልታይ ቢላቸው እነሱም የሰውን ስጋ ለዛውም የቅርብ ወዳጅና ቤተሰቦቻቸውን ጥርግ አድርገው መመገብ ጀመሩ። አጃይብ ያስባለው አስከፊው ታሪክ ቀጥሏል። አደጋው ከተፈጠረ 16 ቀናት ተቆጠሩ። የተረፉት ሰዎች የመጨረሻ አማራጫቸው ያደረጉት የጓደኞቻቸውንና ቤተሰቦቻቸውን ስጋ ሳይቀር ወደ ማለቁ ተቃረበ። መከራቸው በዚህ ብቻ የተገደበ ግን አልነበረም። ሌሊት በተኙበት ደግሞ ግግር በረዶ ተንሸራቶ ደፈጠጣቸው። የተጨማሪ 8 ሰዎችን ሕይወት ነጥቋቸው 19 ሰዎች ብቻ በሕይወት ቀሩ። እነዚህ 19 ሰዎችም ዝም ብለው የሚመጣውን መጠባበቅ ብቻ ከሆነ የጓደኞቻቸው ዕጣ ፋንታ እንደሚገጥማቸው በማመን ራሳቸውን ለማትረፍ አቅማቸው የፈቀደውን ሁሉ ለማድረግ ተማከሩ። የመጀመሪያ ስራቸው ያደረጉት ደግሞ ወዴት አቅጣጫ መጓዝ እንዳለባቸው መምረጥ ነው። አውሮፕላኑ ከመከስከሱ አስቀድሞ ፓይለቱ ካራኮ የተሰኘውን ከተማ ማለፋቸውን እንደነገራቸው በማስታወስ ጥቂት በስተምስራቅ በኩል ቢጓዙ የቺሊ ድንበር ላይ መድረስ እንደሚችሉ ገባቸው። ከ19ኙ መካከል ጥሩ ጤንነትና ጥንካሬ ላይ የነበሩ ሶስት ሰዎችን መርጠው ራሳቸውን አትርፈው እነሱንም የሚደርስላቸው ሰው እንዲጠሩላቸው ላኳቸው። እነዚህ ሶስት ሰዎች መፍትሄ እናገኝበታለን ብለው ወዳሰቡበት አቅጣጫ ሲጓዙ ቀድሞ ተሰብሮ የወደቀውን የአውሮፕላኑን ክፍል በማግኘታቸው የተወሰነ ምግብና ቸኮሌቶችን መሰብሰብ ችለዋል። የተወሰኑ መድኃኒቶችም በአውሮፕላኑ ስብርባሪዎች ውስጥ አግኝተዋል። ከሁሉም በላይ ደግሞ የራዲዮ መገናኛ በዚሁ አውሮፕላን ስብርባሪ ውስጥ ነበር። ይህ የራዲዮ መገናኛ ከዚህ በፊት እንዳገኙትና መልእክት መቀበል እንጂ ማስተላለፍ የማይችል ሳይሆን መልእክት ማስተላለፍም መቀበልም የሚያስችል መሆኑ ደግሞ እጅግ አስደሳች ዜና ነበር። ነገር ግን ራዲዮኑ የተበላሸና ባትሪውም የሞተ ነበርና የድረሱልን ጥሪያቸውን ማሰማት ሳይችሉ ቀሩ። ወደ ተቀሩት ተራፊዎች ተመልሰው የኤሌክትሮኒክስ እውቀት ያለው ሮይ ሃርሊን መፍትሄ እንዲፈልግ ቢወስዱትም ራዲዮ እንዲሰራ ለማድረግ የሚያስፈልጉ ዕቃዎችን በምንም መተካት ባለመቻሉ እቅዳቸውና ተስፋቸው በድጋሚ ከሸፈ። ታህሳስ 11 ወይም አደጋው ከተከሰተ 59 ቀናት በኋላ ደግሞ ሌላ የበረዶ መንሸራተት አደጋ ጎበኛቸውና ተጨማሪ 3 ሰዎች ሞቱ። ከዚህ አውሮፕላን አደጋ በመጀመሪያ 33 ሰዎች የተረፉ ቢሆንም በዚህ ቀን 16 ብቻ ቀሩ። እነሱም ሕይወት ጨርሳ ፊቷን ሳታዞርባቸው የሚዞራቸውን የሞት መልአክ ለማምለጥ ካሉበት ወደ ምዕራብ ፊታቸውን አዙረው ሲጓዙ ይውላሉ። ብርዱን ለመቋቋም ደግሞ ከሞቱ ወዳጆቻቸው ላይ እያወለቁ ደራርበው በመልበስ ተስፋ በቆረጠ መንፈስ ጉዟቸውን ቀጠሉ። ወዴት እንደሚሄዱ በእርግጠኝነት አያውቁም። አቅጣጫ ጠቋሚ ኮምፓስም የላቸውም። ብቻ አንድ ቦታ ቁጭ ብሎ ሞትን ከመጠባበቅ እድላቸውን መሞከር እንዳለባቸው አምነዋል። እንዲህ አይነቱን ተራራ ወጥቶ አለማወቃቸው ደግሞ ሌላኛው ፈተናቸው ነው። ጠንካራ ተብሎ የተመረጡትና የሚረዳ ሰው እንዲጠሩ የተላኩት ሶስቱ ሰዎች በዚህ መልኩ ለ4 ቀናት ተራራውን ከወጡ በኋላ አንደኛው ተስፋ ቆርጦ በቃኝ ብሎ ወደ ጓደኞቹ ሲመለስ፣ ሁለቱ አንዳች ውጤት ሳናገኝ ወደ ኋላ አንመለስም ብለው እልህ አስጨራሽ ጉዞ አደረጉ። ደፋርና ጭስ መውጫ አያጣም እንዲሉ በዚህ መልኩ ለ9 ቀናት ከተጓዙ በኋላ አንድ ወንዝ ዳር በፈረስ የሚጓዝ አንድ ሰው ከሩቅ ተመለከቱ። በመጨረሻም ጭንቀታቸውን የሚያጋሩት ሰው ያገኙት እነ ፓራዶ ከወንዙ ባሻገር ካሉት ፈረሰኞች ጋር መልእክት በወረቀት እየጻፉ በድንጋይ ላይ አስረው ከወንዝ ማዶና ማዶ እየተወራወሩ መነጋገር ቻሉ። በስፔን ቋንቋም እስካሁን ያጋጠማቸውንና ያሉበትን ሁኔታ ባጭሩ ጽፈው መልእክቱን ባሻገራቸው ለሚገኘው ቺሊያዊ ገበሬ ሰርጂዮ ካታሎን ወረወሩለት። ገበሬው መልእክቱን አንብቦ እንደጨረሰም ከ2 ወር በኋላ የሰማው የአውሮፕላን አደጋ ነበር ትዝ ያለው። ከዚህ አደጋ ተርፎ እስካሁን በሕይወት ያለ ሰው መገኘቱ ግን በእጅጉ ለማመን ተቸግሮ ነበር። ገበሬውም በተፈጠረው ሁሉ እየተደነቀ ያለችውን ቁራሽ ዳቦ ወረወረላቸው። ተጨማሪ እርዳታ ለመጠየቅ ወደ ሳንቲያጎ ፈረሱን ጋለበ። በሳንቲያጎ ላሉ ወታደሮችም የተፈጠረውን ነገር ነገራቸው። ቺሊም በተአምር ለተረፉት ሰዎች በአፋጣኝ ሁለት ሄሊኮፕተሮችን መድባ አደጋው ከደረሰ 70 ቀናት በኋላ ታምረኞቹ ተራፊዎች በመጨረሻም ከዓለም ጋር ተገናኙ። 48 ሆነው ወጥተው 16 ሆነው ተመልሰዋል። ከ16ቱ አብዛኞቹም ለብዙ ሕመምና የአካል ጉዳት የተጋለጡ ናቸው። ከዚህ አደጋ በኋላና ከነዚህ ሁሉ የስቃይ ቀናት በኋላ በሕይወት የተረፈ ሰው መኖሩ በራሱ እስካሁን ድረስ ዓለምን የሚያስደንቅ ታሪክ ሆኖ ቀጥሏል። ውድ ቤተሰቦቻችን፣ ለዛሬ አስገራሚ የሆነውን የአውሮፕላን አደጋና እሱን ተከትሎ የተፈጠረውን አጃይብ የሚያሰኝ ታሪክ እንዲህ አጋራናችሁ። በቀጣይ በመሿለኪያ ቢቀርብልን የምትሉትን በ comment ማስቀመጫው ላይ እንድታኖሩልን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህ ቻናል ሌሎች ጋር እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። ሰላም ለሀገራችን፣ ሰላም ለዓለም።